ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ በጎጆ ያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም፣ እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
አንድ አገር፣ አንድ ሕዝብ፣ ኢትዮጵያችን ሕዝባዊ ንቅናቄ፣ ኢትዮጵያችን ልሳን፣ ኢትዮጵያችን ቅጽ 2 ቁጥር 3፣ ታኅሳስ 6 ቀን 2010 ዓመተ ምህረት። ሁሉም ዘር ለኢትዮጵያ። አምባገነን ገዢዎች እጃቸውን ተይዘው እስኪዋረዱ ድረስ የመጨረሻ ሰዓታቸው አይታያቸውም። የሕዝብ ኃይል ምን ቢበረታ በያዙት መሳሪያና በሚመሩት የስለላ ድርጅት በመተማመን ያች የመጨረሻ የጣር ቀን እስክትመጣ ይፈራገጣሉ። ሁለት እጃቸው ሕዝባዊ ካቴና እስኪገባለት ድረስ ሕዝብን ይንቃሉና ሁልጊዜ እነሱ ያቀዱት የተንኮል መረብ ብቻ አጥማጅ ይመስላቸዋል። እንዴት አድርገው ሕዝባዊ ቁጣን ለማፈን ሲጥሩ እንጂ አሁንስ ይበቃናል ብለው የሕዝብን ኃያልነት ሲቀበሉ በታሪክ አልታዩም። የመጨረሻ ዕጣ ፋንታቸው ቢታያቸውም በስልጣን ዘመናቸው የዘረፉት የሀገርና ሕዝብ ንብረትና ሀብት፣ ያለ አግባብ ያፈሰሱት የንጹሐን ደም፣ ስልጣናቸውን መከታ አድርገው ያፈናቀሉት ህብረተሰብ ብሶትና ሰቆቃ፣ ሌላም ሌላ ሲታያቸው የመጨረሻውን የጥፋት መንገድ ይመርጣሉ። ያልተረዱት ግና የመጨረሻው ሰዓት ጥይት ቢተኩሱት አይመታም፣ ሬዲዮናቸው ቢያቅራራ አይሰማም። ከግራ ሲሉት ከቀኝ፣ ከፊት ሲሉት ከኋላ የሚከባቸውን ህዝባዊ ማዕበል አይረዱትም። ይንቁታልና አወዳደቃቸው ከንቱ ይሆናል። እንደ ዘመናቸው ፍጻሜያቸውም የከንቱ ከንቱ ይሆናል። የወያኔ ህወሓት አገዛዝ በስልጣን በቆየበት 26 ዓመታት ለህዝብና ለሀገር እንዲገዛ ከህግ በታች እንዲሆን ያልተደረገ ጥረትና ሙከራ አልነበረም። ስልጣን ከመያዙ በፊትም ሆነ በኋላ ህዝባዊ መሰረት የሌለው ይህ አገዛዝ ራሱን ለመለወጥና የሀገርና የህዝብ ስሜትን ለማዳመጥ የነበረውን በርካታ ዓመታት በእብሪትና በንቀት የበላ አገዛዝ ነው። ትዕግስትና እሺባይነት ያልተለየው የኢትዮጵያ ህዝብ የወያኔን የግፍ አገዛዝና መከራ ከዛሬ ነገ ይሻል ይሆናል በሚል ሩብ ምዕተ ዓመት ተሸክሞታል። የህዝብ ልጆች ቆሎ፣ ድንች፣ ሎተሪ ወዘተ እየሸጡ አገዛዙን ተሸክመውታል። ሴቶች እህቶቻችን በየመንገዱና ቡና ቤቱ ክብራቸውን ለማዋረድ እየተገደዱ ሊስትሮው የኔ ብጤው የነገር ማን ያውቃል እያለ ዓመታትን ቆጥረዋል። ወጣቶች ተስፋቸው ወያላነትና ቦዘኔነት መሆኑን አሜን ብለው አስተናግደዋል። የቀን ሰራተኞች ትርፍራፊ ጉርሻ ተሻሚ ሁነው ኑረዋል። የመንግሥት ሰራተኞች በቀን አንዴ ጎርሰው ተመስገን ብለዋል። ቤተሰቦች ያገኟትን ተሻምተውና ረሃብን ጥጋብ አድርገው አንጀታቸውን አስረዋል። አዛውንት እናትና አባቶች ምነው አምላኬ ዕድሜን አረዘምከው፣ ምን ጉድ እያሳየ ትቀጣኛለህ እያሉ ተክዘዋል። ሀገር ከእንዲህ አይነቱ በረሃብ ከተቀጣ ህብረተሰብ መተካት የሚገባትን የነገ ተስፋዎቿን አጥታለች። ትውልድ ይመጣል፣ ትውልድ ይሄዳል፣ እኛ ዘንድ ሲደርስ ተቀጭቷል። የአደንዛዥ እጽ ተገዥ ወጣቶችን ቤቱ ይቁጠራቸው። ሕፃናት በያዙት ጨርቅ ከመኪና ጭስ ነዳጅ ለመሳብ የሚያደርጉትን ሽሚያ ለተመለከተ፣ በሲጃራና ጫት የተከበቡትን ሕፃናት ላየ እውን ኢትዮጵያ በደሏ ምን ያህል ቢከፋ ነው ለዚህ የዳረጋት ያሰኛል። በሚገባ ላየውና ለመረመረው ግና ይህ እርግማን ሳይሆን የሰው ልጅ ያሳደገችው ልጇ እሳት ሆኖ እየለበለባት እያቃጠላት ነው። የዛሬ ወጣት ትውልድ ወያኔ ህወሓት ስልጣን እንደያዘ ኢትዮጵያ አኩሪ ትውልድ እንዳይኖራት ከልጅነት ጀምሮ በተለያየ አቅጣጫ በአጉል ባህል ሊበርዛቸውና ሊያሽመደምዳቸው የሞከራቸው ናቸው። ኢትዮጵያ ተተኪ ትውልድ እንዳይኖራት ከጅምሩ ሕፃናት ሊመለከቱት የማይገባን የውጭ ፊልም በየጉራንጉሩ እንዲታይ በማድረግና ተያይዞ የተሰበሰቡትን ሕፃናት በሲጃራ፣ ሐሺሽ፣ ጫት፣ ሺሻ ሱስ በማጥመድ የሀገር ሸክም ሆነው ይቀሩ ዘንድ የዛሬ 26 ዓመት የታቀደው ሴራ ዛሬ ሺዎችን አፍርቶ ከዚህ አድራጎት መራቅ እንደ ፋራና ከርፋፋ አስቆጠረበት ዘመን ደርሰናል። ዛሬ በሀገራችን ያለ ዕድሜ ወሲብ ማካሄድ የተለመደ ነው። ከስም አወጣጥ ጀምሮ ባለባበስ፣ ባበላል፣ ባካሄድ፣ በቋንቋ የባዕድ አምላኪ ዜጋ ሲበራከት ማየቱ ወያኔ ትላንት የዘራው መርዘኛ ዘር ማበቡን መስካሪ ነው። በሃይማኖቱ ብንሄድ ፈርሃ እግዚአብሔር ተረስቶ ታቦት የሚሰረቅበት ዘመን ተደርሷል። ለእምነቱ ያልተገዛ ቄስና ጳጳስ ያገኘች ቤተ ክርስቲያን በወያኔ አይተናል። ከወያኔ የዘርና የቋንቋ ከፋፍለ ግዛ ባሻገር ኢትዮጵያን ባህሏንና ሃይማኖቷን በማዳከም በዘላቂነት እንዴት ልትሽመደመድ እንደምትችል ዘላቂ ግቡ አድርጎ የተነሳ ወያኔ መውደቂያው ቢዳረስም ሸክማችን ግና ቀላል አይደለም። እንደ ዘራችን ያለንን አኩሪ ባህል ወያኔ ሸርሽሮታል። ድሮ ከገበያ ዕቃ ይዘው የሚመጡ እናትን ለመቀበል ያለው እሽቅድምድም ዛሬ ይዘው የሚመጡት ከተገኘም አንቱታና አክብሮት በሌለው መንገድ ስንት ትከፍያለሽ ሆኗል። ቤት ጠፍቷቸው የጠየቁ አዛውንት ኪሳቸውን መተማመን አለባቸው። ከአንድ ቦታ ወደ ሌላ ቤት የቀየረ ዕቃው ቢሸጥ የማያወጣውን ለማውራጃና ለመጫኛ ይጠየቃል። ታክሲ ተሳፍራ መልሴን ያለች ወጣት እርግጫው ቢቀርላት ግልምጫና አስነዋሪ ስድብ ትሸለማለች። ይህ ሁሉ የደረስንበት አሳፋሪ ዘመን ትውልዱን ለመውቀስ ሳይሆን በእንዲህ ያለ የረቀቀ ዘዴ ወያኔ የኢትዮጵያን ልጆችና ወጣቶችን ለማሽመድመድ እንደሞከረ ለማሳየት ነው። አንድ አገር ተተኪ ዜጋዋ ከተሽመደመደ ምታመራው ወደ ውድቀት መሆኑ አያጠራጥርም። ለወያኔ ኢትዮጵያ ማለት በመጠኑም ቢሆን ትግራይ ክልል ብቻ ነውና ሌላው ክፍል እንደ አይጥ የሚወረብሩት ጎተራቸው ነው። ለዚህም ነው የ26 ዓመት የወያኔ ህወሓት እድገት ያስመዘገበው ቢኖር አሁንም ከሻማ ብርሃን አለመውጣትን፣ ጀሪካን ይዞ ውሃ ለማግኘት ቀን ሙሉ መሰለፍን ነው። ሌላው ክልልና ዘር ትውልድ እንዳይበቅልበት በተለያየ መንገድ ሲሽመደመድ ጎልቶ የሚወጣውና ወደፊት ተፈላጊ ዜጋ የትግራይ ልጅ ብቻ ነው የሚል ቅዠት አለባቸውና ሙሉ በሙሉ መደምደም አግባብነት ባይኖረውም ዛሬ ተማረ፣ ስራ ያዘ፣ ስልጣን አገኘ፣ ወደ ውጭ ተላከ፣ ነጋዴ ሆነ፣ እሱ እኮ የተባለለት በአብላጫው ለትግሬው ህብረተሰብ እንዳደላ መስካሪ አያሻም። ይህ ነገር ከተባለ ኢትዮጵያ ውስጥ የብሔር ጭቆና ያለው ዛሬ ነው። ወያኔና ሻዕቢያ ሀገሪቷን ሲቆጣጠሩ የ100 ዓመት የቤት ሥራ እንሰጣቸዋለን ያሉት ዛሬ ላይ ሆነን ስንመለከተው እውነትም ተሰጥቶናል ያሰኛል። ወያኔ በዘርና በሃይማኖት የኢትዮጵያን ልጆች ለማባላት ያለው እቅድ በምንም መንገድ ከአጀንዳው አይወጣም። ዛሬ ወያኔ ህወሓት አንድ እቅዱ እያበቃለት ይገኛል። ራሱ ክልል ብሎ በቋንቋ በከፋፈለው የትኛውም አካባቢ መንግስታዊ አስተዳደሩ እያበቃለት ይታያል። በተለያዩ አካባቢ ባሉ ተቃውሞዎች ሳቢያ ትምህርት ቤቶች፣ የንግድ ተቋማት እንቅስቃሴያቸው እየተዳከመ መጥቷል። በዘረኝነት የገዛው ወያኔ ህወሓት የዘር አመፅ እያናጋው ነው።
የኦሮሞ ልጆች እምቢተኝነትን ሊገታው ተስኖታል። የአማራን ለህልውናው የሚያደርገው ተጋድሎ እየለበለበው ነው። በሶማሌ፣ በደቡብ፣ በጋምቤላ፣ በሁሉም የሀገሪቷ ክልሎች ጩኸቶች የወያኔን ማብቃት እያስተጋቡ ናቸው። ወያኔ አንድ የመጨረሻ ሂደቱን ሲሞክር በየአካባቢው ያሉ እንቅስቃሴዎች ደግሞ ሀገራዊ መልክ ይዘው በተቀናጀ መልኩ ኢትዮጵያን ያድናሉ ወይስ ሁሉም የዘሬን ብሎ በየፊናው ይጓዛል? አሳሳቢና ሊታይ የሚገባው ወቅታዊ ጉዳይ ነው። አራት ነጥብ አድርገን ልናሰምርበት የሚገባ ጉዳይ በምንም መልኩ ትላንትም ዛሬም ሆነ ነገ ወያኔ ህወሓት ለኢትዮጵያ ስለ ኢትዮጵያ እንደማያስብ ነው። ኢትዮጵያ በወያኔ ያላት ዕድል መድቀቅ ነውና መወገድና ቃሉ ካልከበደን መውደም ያለበት አገዛዝና ድርጅት ወያኔ ህወሓት ነው። የ26 ዓመት የሀገርና ሕዝብ ብሶትና እየየ የወለደው እምቢተኝነትና ሕዝባዊ ቁጣ እየጋለ ሲመጣ የወያኔ ለቅሶ መልሶ መላልሶ እንዲሉ ተአድሶ ሹምሽር ቢሉት ሰልችቷልና አድማጭ አያገኝም። በየጊዜው ባካሄደው ተቃውሞ እየተሸነገለ ልጆቹን ለእስርና ሞት የገበረው የኢትዮጵያ ሕዝብ ዳግም እንደማይታለል እያሳየ ይገኛል። በሌላ በኩል ሀገራችንን ሳናይ እርጅናው ይዞን ሊሄድ ነው ብለን ወያኔን ለመለማመጥ ካልፈለግን በቀር ይህ አገዛዝ እንደ ደርግ ኢሰፓ ማብቃት ያለበት ነው። በአገዛዙ የተኮለኮሉና ተጠያቂዎች የሕግ መዝገብ የሚከፈትላቸው መሆኑን አበክረን ስንናገር የኢትዮጵያን ሕዝብ ነፃ እናወጣለን። በሌላ በኩል ዘር ከልጓሙ ይስባል እንዲሉ ምንም ቢሆን የእኛው ናቸው ከሚል በዘረኝነት ወጥመድ የተጠመዱ የዘር ፖለቲካ ድርጅቶች ወያኔ ህወሓት ሊታደስ እንደሚችልና ስለ ሰላማዊና ብሔራዊ እርቅ አድምጠን ቢሉ ባያስገርምም ተደጋጋሚ እድሉን ለቀበረ ወያኔ የመጨረሻ እድሉ ግብዓተ መሬት ሲሆን የኢትዮጵያና የሕዝቧ አንድነት ይጠነክራል እንላለን። ሰላምና ብሔራዊ እርቅ የወያኔ ህወሓት ስርዓት እንዲያበቃ ታጋይ የፖለቲካና ማህበረሰብ ድርጅቶች ሌሎች የህብረተሰብ ክፍሎችን አካተው ለነገዋ ኢትዮጵያ የሚመክሩበት ጉዳይ መሆን ይገባዋል ስንል አንድ አገር አንድ ህዝብ ኢትዮጵያችን ህዝባዊ ንቅናቄ አቋማችንን እናስቀምጣለን። ሰላምና ብሔራዊ እርቅ ባለፉት 40 ዓመታት ሀገርን የበደሉና በትውልድ ደም ተጠያቂዎችን ይቅር ለእግዚአብሔር ከማለት ውጪ ዳግም ለስልጣን ለማብቃትና የግፍ ዳውላቸውን ህዝብ ላይ ለመጫን መሆን የለበትም። አምባገነንና ገዳይ ስርዓት ዳግም በሀገራችን እንዳይከሰት ካስፈለገ በሀገር ሀብት ዘረፋና የህዝብ ሕይወትን የቀጠፉ ህግ መኖሩን እንዲያውቁ ይገባል። የወያኔ ህወሓትን 26 ዓመት ግፍና በደል ዘንግቶ ይህንን አገዛዝ የቀጣይ መንግስት ተጋሪ ማድረግ ለኢትዮጵያም ለህዝባችንም እንደማይበጅ ለመግለጽ እንወዳለን። እርግጡን ለመናገር ገና ከጅምሩ የፈሰሰው የበደኖና የአርባ ጉጉ ደም ወያኔ ህወሓት ላይ ይጮኻል። ሕፃን ሽብሬ ደሳለኝን ጨምሮ የ1997ቱ በትንሹ የ196 ንጹሐን ሕይወት የፍትህ ያለ ሲል ወያኔ ህወሓት ላይ ያነጣጥራል። የደቡብ ኢትዮጵያ የጋምቤላዎች በአሸባሪ ስም በጅምላ የተጨፈጨፉ የኦጋዴንና የሶማሌ ኢትዮጵያውያን ሕፃናት፣ አዛውንትና ወጣቶች ሕይወት ለሕግ ካልቀረበ ሕግ ምኑን ሕግ ሆነ? ጊዜ አግኝቶ ያለ አግባብና ያለ ፍርድ የሕዝብ ልጆችን የፈጀ ወንጀለኛ ጊዜ በሕግ እንደሚዳኘው ካልታየ ለኢትዮጵያ እንባ ምኑን ደረስንላት? የእናቶች እየዬ፣ የአባቶች ትካዜ፣ የሕፃናት ዋይታ፣ የወጣቶች ሰቆቃ ዳግም በሀገራችን እንዳይከሰት የሕግ ያለ ካልተባለለት እንዴት ዋስትና ይገኛል? ጅብ የማያውቁት ሀገር እንዲሉ ዛሬ የደርግ ገዳዮችና ባለስልጣናት በየፖለቲካ ድርጅቱ ውስጥ ተሰግስገው ስለ ሰላምና ብሔራዊ እርቅ ከወያኔ ህወሓት ጋር ቢሰብኩ እባብ ለእባብ እንላቸዋለን። ወያኔ ህወሓት መውደም ያለበት አገዛዝ ስንል ዘራችን ተነካ የሚሉ ተቃዋሚዎች ካሉ የትግራይ ህዝብ ለኢትዮጵያ አንድነት እንላቸዋለን።
ደግመን ደጋግመን እንዳስነበብነው አንድ አገር አንድ ሕዝብ ስንል ትግራይን ይዘን፣ ኦሮሞን ዋልታ አድርገን፣ አማራን አቅፈን፣ ሁሉንም አናሳ ጎሳዎች አለንላችሁ ብለን ዘራቸውና ማንነታቸው በኢትዮጵያዊነት ብቻ ያሉ ወገኖችን አካተን እንደሆነ ግልጽ ማድረግ እንወዳለን። ከእንግዲህ ሁሉም ዘር ለኢትዮጵያ የወቅቱ መፈክር መሆን ይገባዋል። የኢትዮጵያን አንድነት ባስጠበቀ መልኩ ህዝባዊ ዲሞክራሲያዊ ስርዓት ለመገንባት ካስፈለገ ዘረኝነት ከወያኔ ህወሓት ጋር ማብቃት ይኖርበታል። በሀገራችን ኢትዮጵያ ከ80 በላይ ቋንቋዎች አሉና በዘርና ቋንቋ መሸንሸን ከመጣ ማንም ማንንም ሊውጥ እንደማይችል ግንዛቤ ሊወሰድ ይገባዋል። ኢትዮጵያ ሀገራችን አንድነቷን ጠብቃ ሁሉም ነገድ፣ ጎሳ ያልተገደበ የዜግነት መብቱን ተጎናጽፎ ወደ ልማትና እድገት ጎዳና ሀገራችን እንድታመራ ሀ ብለን እንጀምር ከተባለ ከወያኔ ህወሓት የምንወስደው ቢኖር የተጨማለቀ ስርዓቱን ቀብረን ሀገራችንን ብቻ ነው። ውድ የኢትዮጵያ ልጆች ሆይ፣ በየአካባቢው ለሚደረገው ህዝባዊ መነሳሳት አንድ አገር አንድ ህዝብ ኢትዮጵያችን ህዝባዊ ንቅናቄ ያልተቋረጠ ድጋፋችንና እገዛችን ከጎናችሁ አለ። ሰሞኑን በአንዳንድ ትምህርት ቤቶች እየተካሄደ ያለው ዘርን ያነጣጠረ መደባደብና መገዳደል ወያኔ የሚፈልገው ሂደት ነውና አቅጣጫውን እንዳይስት ልናስገነዝብ እንወዳለን። ወያኔ ህወሓት ዛሬ የመጨረሻው ሰዓት ላይ ነውና የተጀመረውን ትግል በማኮላሸት ዕድሜ ለመግዛት የማይፈነቅለው ተንኮል የለምና ጥንቃቄ ሊደረግ ይገባዋል። ወያኔ ህወሓት አማራና ኦሮሞ እንዲተላለቅለት፣ ክርስቲያንና እስላሙ ህብረተሰብ እንዲፋጅለት ትልቅ ምኞት አለው። ሀገሪቷን ሊያወድም የመጣ አገዛዝ ነውና ኢትዮጵያን በታትኖ መንግስት አልባ ለማድረግ ፍላጎቱ በመሆኑ ነው እኛ ከሌለን ኢትዮጵያ አበቃላት ፉከራው። ይህ እንዳይሆን ወያኔ ህወሓትን እየተፋለማችሁ ያላችሁ በተለይ የአማራና የኦሮሞ ልጆች እንኳንስ እርስ በርሳችሁ የትግራይ ወገኖቻችሁን እንዳታጠቁ ልናሳስብ እንወዳለን። ወያኔ ህወሓት የትግራይን ጎሳ መጠቀሚያ ያደረገው እንጂ አልጠቀማቸውም። አንድ ኢትዮጵያ ስንል የትግራይ ተወላጆችን ይዘን ነውና የተጀመረው ትግል በወያኔ ወጥመድ እንዳይሰናከል መጠንቀቅ ያስፈልጋል። የወያኔን ዘረኛ አገዛዝ እናስወግድ ስንል የትግራይ ጎሳን ጭምር ነፃ እናውጣ ማለታችን ነውና ለትግራይ ተወላጆችና ተቃዋሚ ፖለቲከኞች ልንል የምንፈልገው ቢኖር ትግራይ ለኢትዮጵያ መሰረቷ ናትና ሀገራችንን እናድን። የትግራይን ህዝብ በወያኔ ህወሓት ላይ በተጠናከረ መልኩ ለማነሳሳት ትኩረታችን ይሁን። ዛሬ የወያኔ የዘር ፖለቲካ በዘር መነሳሳትን ግድ ቢልም የትግራይ ዘር ለኢትዮጵያ ብላችሁ ተነሱ። አማራውና ኦሮሞ እንዲሁም ሌላው የህብረተሰብ ክፍል በየአቅጣጫው በወያኔ ህወሓት ስራ ላይ ሲያምጽ የእናንተ ዝምታ የወያኔ ደጋፊ ያስመስላችኋልና የታሰራችሁበትን ወጥመድ በጥሳችሁ መውጣት ይኖርባችኋል። የትግሉ ተሳታፊ በመሆን እኛም ለኢትዮጵያ ብላችሁ ከኦሮሞና አማራ እንዲሁም ሌሎች ጎሳዎች ጎን ሰልፋችሁን አሳምሩ። የዚህ ጊዜ ወያኔ ህወሓት አገዛዝና የትግራይ ህብረተሰብ የተለያዩ መሆናቸውን ታስመሰክራላችሁና የዚህ ጊዜ በረሃብ ከተቀጣው የኢትዮጵያ ህዝብ ይልቅ በጥጋብ ላበጠው ወያኔ ህወሓት ወየውለት። የመጨረሻው ሰዓት ለወያኔ አፈር ነህና ወደ አፈር ትመለሳለህ ሲተገበር የኢትዮጵያ ትንሣኤዋ ይሆናል። ኢትዮጵያን ያልን ኢትዮጵያዊነትን በኦሮምኛ፣ ኢትዮጵያዊነትን በትግርኛ፣ ኢትዮጵያዊነትን በአማርኛ፣ ኢትዮጵያዊነትን በጉራግኛ፣ ኢትዮጵያዊነትን በአፋርኛ፣ ኢትዮጵያዊነትን በወላይታ፣ ኢትዮጵያዊነትን በኢትዮጵያ ካታገልን ድሉ የሀገራችንና የሁላችንም ይሆናል። ይህን ጊዜ በኢትዮጵያዊነት ዘራችን ይበዛል፣ ባህላችን ይዳብራል፣ ቋንቋችን ይፈለጋል፣ ሃይማኖታችን ይጸናል፣ ህዝባችን ሐሴት ያደርጋሉ። ኢትዮጵያ ኢትዮጵያችን ትሆናለች። ኢትዮጵያ ለዘላለም ትኑር። እግዚአብሔር ኢትዮጵያን ይባርክ። አንድ አገር፣ አንድ ሕዝብ። ኢትዮጵያችን ሕዝባዊ ንቅናቄ ታኅሳስ 6 ቀን 2010 ዓመተ ምህረት።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ